በሰፊው ወንድማችን ቀሲስ አስተምሮናል፣ ያሬድ መግበውናል። ቃለ ሕይወት ያሰማልን። ተምረናል። ታላቅ ዕለት ነው የዛሬው ዕለት፣ ታላቅ ዕለት ነው። ይህ ዮሐንስ ታላቅ ነቢይም ነው፣ ሐዋርያም ነው፣ ባህታዊም ነው። ሕይወቱ ሁሉ በቅድስና የተመላ ታላቅ ጻድቅ ሰማዕትም ነው። ስለ እውነት የሞተ ሰማዕት ነው። እውነት በመናገሩ ምክንያት አንገቱ የተቆረጠ ሰማዕት ነው። ጌታን ያጠመቀ ነው። ይሄ ታላቅ በዓል ነው እያከበርን ያለ ነው። ዮሐንስን በዚህ መልክ ነው እያሰብነው ያለ ነው። በወንጌል እንደተጻፈው ቅድም መምህሩም ይጠቃቅሱት ነበረ። በዚሁ ስለሱ በተነገረው በሱ መወለድ ምክንያት ብዙዎች ደስተኛ ይሆናሉ ተብሎ የተነገረለት የብዙዎችን የሽማግሌዎቹን ልብ ወደ ልጆች፣ ልጆቹን ሁሉ አዋቂ የሚያደርግ፣ ልጆቹን ሁሉ የሚያንጽ ታላቅ ነቢይ እንደሚወለድ፣ ታላቅ ሰው እንደሚወለድ ነበር መልአኩ ምስክርነቱን ይሰጥ የነበረው። ጸሎቱ ተሰማ። የአባቱ የዘካርያስ የእናቱ የኤልሳቤጥ ጸሎት ተሰማ። ዛሬ የምናከብረው የእነሱን የጸሎት መልስ ነው፣ የጸሎት ውጤት ነው። ወገኖቼ በዓሉን ሁሉ ጊዜ እንሰማዋለን። እኛስ ኢትዮጵያውያን ይህ ዘመን፣ ይህ ወር፣ ይህ ወቅት ጸሎታችን የተሰማበት አይደለም ወይ? እግዚአብሔር ጸሎታችንን ሰምቶናል አልሰማንም? እስኪ አመስግኑ እግዚአብሔርን። ጸሎታችን የተሰማበት ነው። እንደ ዘካርያስ፣ ዘካርያስ ሆይ አለው፣ በቤተ መቅደስ እያጠነ እያገለገለ ሳለ ጸሎትህን እግዚአብሔር ሰማ አለው። አዎ፣ ስለዚህ ዛሬ በገዳማቱ፣ በከተማው፣ በአድባራቱ ምዕመናኑ፣ ሴቱ፣ ወንዱ፣ ሕፃናት ሁሉ የኢትዮጵያ ነገር የማያሳዝነው የማያስለቅሰው ሰው አልነበረም። አዎ፣ ከጥቂት ወራት በፊት በአብይ ጾም አካባቢ ታውቃላችሁ፣ በእርስ በርስ ግጭት ብዙ ወገኖቻችንን አጥተናል። ኢትዮጵያ ብዙዎቹ ምሁራን ሲናገሩ ሲወያዩ በዚህ በተለያዩ ሚዲያዎች አስጊ ነው፣ ኢትዮጵያ ያለችበት ሁኔታ አስጊ ነው። በዚህ አይነት ከሆነ ወደ ከፍተኛ የዘር እልቂት ትገባለች፣ እነ ሩዋንዳን እነ ገሌን እነ ገሌን ልትመስል ትችላለች ይላሉ። ሌላው ደግሞ በጎን ደግሞ አዎ እንዲህ ነው ይህ እየተባለ ሕዝባችን በስጋት ነበረ። እግዚአብሔር የኢትዮጵያውያንን ጸሎት የሰማበት ጊዜ ነው። አብይ ጾምን ጨርሰን ጠቅላይ ሚኒስትር አብይን ያገኘንበት ጊዜ ነው። የደስታ ጊዜ ነው ወገኖች፣ እግዚአብሔር ይመስገን። ይህ ልጅ ያ የተወለደው ዮሐንስ በዚህ ቀን የምናከብረው ሲወለድ ነው። አባቱ በጥርጥሩ ምክንያት አንደበቱ ተይዞ ስለነበረ የልደቱ ዕለት ነው የአባቱ አንደበት የተፈታው። ለግዝረት ሲጠራ በሰባተኛው ቀን ሊገዝሩት ሲሉ ማን ይባል ስሙን ሲባል ያን ጊዜ እሱም እናቱም ቅድም እንደተባልነው ዮሐንስ አሉ። የእሱ አንደበት ደግሞ ተከፈተ። እግዚአብሔር የተመሰገነ ይሁን። የኢትዮጵያውያን አንደበት የተከፈተበት ጊዜ እኮ ነው። አዎ፣ የተዘጋው የተከፈተበት፣ የታሰረ አንደበት የተከፈተበት እኮ ነው። ብዙ ብዙ በሺህ የሚቆጠሩ እስረኞች የተፈቱበት ወር እኮ ነው ይሄ ወር። ይሄ ያላስደሰተው ኢትዮጵያዊ አለ? በእውነቱ ይሄ የማያስደስተው ኢትዮጵያዊ አለ? እስረኞች የተፈቱበት ወር፣ ከጎረቤት አገር ጋራ ከወንድሞቻችን ኤርትራውያን ጋራ ሰላም የሰፈነበት ወር እኮ ነው። ይሄ አያስደስትም ወገኖቼ? አዎ፣ ዛሬ እኔ ጠዋት ወደ ቤተ ክርስቲያን የሚወስደኝ መኪና እስኪመጣ ድረስ መቼም አሁን የምንከታተለው ወሬውን ነው የምንጎረጎር ስልካችንን። ክቡር ጠቅላይ ሚኒስትሩ ኤርትራ ሄደው የተደረገላቸውን አቀባበል ሳይ በእውነት እንባዬ ነው የመጣው። ምን ያህል ተነፋፍቆ የኖረ ህዝብ፣ አንድ ህዝብ እኮ ነው በመሰረቱ አንድ ህዝብ። ይሄ የታየበት ወር ነው ወገኖቼ። ይሄን የሰማንበት ወር ነው። አዎ፣ እስረኞች የተፈቱበት ወር ነው።
ያዘኑ የተጽናኑበት ወር ነው። አዎ የተሰበሩ የተጠገኑበት ወር ነው። ይህንን ያገኘነው እግዚአብሔር እኚህን ታላቅ ኢትዮጵያዊ የራሳችን ወገን ከባዕድ ሀገር ያልመጡ በዚያች ምድር የበቀሉ ያደጉ እንዲህ አድርጎ እግዚአብሔር ከሕዝቡ ጋር የሚያለቅስ መሪ ሰጠን። እግዚአብሔር የተመሰገነ ይሁን። አዎ ስለዚህ ነው እኛ ስመ እግዚአብሔርን የሚጠራ አንድነትን የሚሰብክ የሀገር መሪ ካገኘ የኢትዮጵያ ሕዝብ አንድነት የሚወድ ሕዝብ ነው። የኢትዮጵያ ሕዝብ የተዋለደ ነው። የኢትዮጵያ ሕዝብ የሚከባበር ነው። ተሳስቦ የሚኖር ነው። አዎ እንክርዳድ ሰይጣን ዘርቶበት እንጂ መለያየትን ሰይጣን ዘርቶበት ያ እንክርዳድ እየተነሳ ነው፣ እየተለቀመ ነው። አዎ ይሄንን እውነት ለማጥፋት ደግሞ የእውነት ጠላት ዲያብሎስ አሁንም እንቅልፍ ያለው አንዱ ብሔር ከሌላው ብሔር ጋር ለማጋጨት ይሞክራል። ደም ለማፋሰስ አሁንም ይሞክራል። ይህች የተገኘችውን ሰላም ይህችን ያየናትን ሰላም ለማጥፋት በእውነቱ እንዴ ህዝባችን እኮ ታፍኖ ታፍኖ በእውነቱ ሊፈነዳ ሲል እኮ ነው እግዚአብሔር አብይን የጣለለት። አዎ በነፃነት መናገር እንኳን ቻልን አይደለም እንደ ልቡ ኢትዮጵያ ውስጥ እስረኛ ብቻ ነው እንዴ? ቲቪም እኮ ተፈታ እንደ ልቧ ትፎልላለች ስንሰማ እንደ ልቧ እንደ ልቧ እንደ ልቧ ወዲያው መቅደም ጀመረች። ተመስገን ነው። ቀረ መሰለኝ ይሄ እንትኑ ግምገማ ምናምን የሚባለው editorial board ቅብርጥሴ የሚባለው ነገር ቀረ መሰለኝ። እንዴት ደስ የሚለው የኢትዮጵያ ሕዝብ እኮ ይገርማቸዋል። ብሶቱን በዘፈኑም በእንጉርጉሮም በጨዋታውም በምኑም አይደለም የሚገልጠው። ትዝ አለችኝ አንድ ኢትዮጵያውያን የሚቀልዷት ቀልድ joke አለች። ሁላችሁም ታውቋታላችሁ። እንደ ምናልባት በእኔ ስትነገር ተጣፈጣችሁ እንደው አላውቅም። እና ልጅቷ እንደ ወደዚህ ወደ አረብ ሀገር ነው መስሎኛል የምትለው ትልቅ የግርግዳ የሚያህል ቴሌቪዥን ይዛ ገባች አሉ ለእናቷ አገር ቤት። ያን አስቀምጣላቸው ያው የቤታቸውን መስኮቱን የሚያህል ራሱ ሴትዮዋ ብዙም አልተመቻቸውም። እሷ ስትሄድላቸው ጊዜ ቸብ አደረጉና 14 ኢንች ገዟል። በርበሯ ተጠቀሙ። ልጅቱ በአመቱ ስትመጣ ያ ቴሌቪዥን የማየ የት ሄዳ? እሱ ነው ይሄ። አዎ ግድግዳ የሚያክል ነበረ። ታዲያ ምን እንዲያክል እየተሳቀቀ እየተሳቀቀ እነሱ በዋሹ ቁጥር እሱ እየተሳቀቀ የኔ ልጅ እንደው ደረስሽለት ሊጠፋ ነበረ ራሱ ገዛው ለትንሽ የደረስሽለት አሉ ሲባል ሰማሁ። አይገርምም? እና እግዚአብሔር የተመሰገነ ይሁን። ሰው በገዛ ሀገሩ ላይ ነፃነት አጥቶ ሁለተኛ ዜጋ ሆኖ በሚኖርባት አገር ላይ ይኸው ንጹሕ አየር ተነፈስን፣ ንጹሕ አየር ተነፈስን። ህዝቡ መብቱን መጠየቅ አግባብ መሆኑ ታወቀ። ይሄ ለዚህ መሪ መጸለይ ያስፈልጋል ወገኖቼ፣ መጸለይ እግዚአብሔር እድሜ እንዲሰጠው፣ ጤና እንዲሰጠው፣ ዘመኑን እንዲያበዛ። እንዴ ከተለያየ ኤርትራና ኢትዮጵያ ድንበር ላይ በመቶ ሺህ የሚቆጠር ህዝብ እኮ ነው ያለቀው በጦርነት ያለ ምክንያት፣ ያለ በቂ ምክንያት። በጣም የሚገርም ነገር ነው። ግን ቅዱስ ህዝብ ስለሆነ በዚያም በዚህም ያለው ንጹሕ ህዝብ ስለሆነ ፍቅር ስለነበረው እንዴት አይነት ክብር ያለው አቀባበል አደረጉላቸው። ልዑካኑ ወደ ኢትዮጵያ በመጡ ጊዜ በመሪ ደረጃ ነው የኢትዮጵያ መንግስት የተቀበላቸው። ይሄ ነው የሚያስፈልገው። ይሄ ፍቅር ነው የሚያስፈልገው ወገኖቼ፣ ተጠንቅቀን መኖር አለብን። ይሄ ፍቅር እንዳይጠፋ፣ ይሄ የማይሆን ዘረኝነት በዚህ በየአንዳንዱ ሚዲያዎች የሚለቀቁ አንዱ ዘር ተኮር የሆነ ጥላቻ ይቅር ወገኖቼ። አንድ ጎሳ አይደለም የጎዳ የበደለ፣ ከየትኛውም ወገን ገዳይ አለ፣ አሳሪ አለ፣ አሰቃይ አለ፣ ክፉ ሰው አለ። ከየትኛውም ወገን ወገኖቼ ይሄን አስቡ። ከአንድ ወገን የመጣ ችግር አይደለም። ግለሰቦች ወይም ቡድኖች ያችን ሀገር ተጠቅመውባት ይሆናል እንጂ ጭቁኑ ሕዝብ፣ ድሃው ሕዝብ መጠላት የለበትም። ክቡር ጠቅላይ ሚኒስትሩ ሲናገሩ ሰምታችሁ የለም? የትግራይ ሕዝብ ንጹህ ውሃ መጠጥ እንኳን አላገኘም፣ በስሙ ነው የተነገደበት ነው ያሉት። ስለዚህ አንጠላላ፣ በክፉ አንተያይ፣ እኛ አንድ ነን። የክፉ ሰዎች ሐሳብ ነው። ሰሜንም ምስራቅም ምዕራብም ደቡብም ተገኘን ኢትዮጵያዊነት ሁላችንንም አንድ ያደርገናል። ይሄ ነው። በዚህ ነው ቤተክርስቲያን የሁሉም ናት፣ የገሌ የገሌ አትባልም። አንዳንድ ጊዜ አንዳንድ ቦታዎች ላይ በሽታ እናያለን። ነገር ግን ይሄ ከቤተ ክርስቲያን ተነቅሎ መውጣት አለበት። ቤተ ክርስቲያን የሁሉም ናት። ስለዚህ ተደጋገፉ፣ ተጠያየቁ። አዎ እግዚአብሔር የኢትዮጵያን ጠላቶች ራሱ እግዚአብሔር ስራውን እየሰራ ነው። መድኃኔዓለም እየሰራ ነው። አዎ እየሰራ ነው እኮ እግዚአብሔር ለዛች ሀገር እግዚአብሔር ቸርነቱን እያደረገ እኮ ነው ያለው። እየተመለከትን ነው እንዴ! በእውነቱ ይገርመኛል። ስንት ወገኖቻችን፣ ስንት ቤተሰቦቻችን አሁን ከእስር ቤት ሲወጡ የእስር ቤቱን ሕይወት ሲናገሩ የደረሰባቸውን ሲታሰብ በእውነቱ ኢትዮጵያውያን ወገኖቻችን ሲገዙን የከረሙ አይመስልም። የሚያሳዝን ነው። አዎ የተከደነ ነገር የማይገለጥ የለም፣ የማይታወቅ የለም፣ የተሰወረ ነገር የማይወጣ ነገር የለም ወገኖቼ። ስለዚህ አሁን ማን እንደሆነ በዳዩ ማን እንደሆነ ተበዳዩ ፍንትው እያለ የወጣበት ዘመን ነው ያለው። አንዲት ምሳሌ ልንገራችሁና ልጠቅልል። አንድ ሁለት ጓደኛማቾች ነበሩ ይባላል። አንደኛው የተማረ ነው፣ አንደኛው አልተማረ። ያልተማረው የተማረው አንተ ደንቆሮ፣ አንተ ሰነፍ እያለ ይሰድበው ጀመር አለ። በኋላ እንደው ኧረ ተው ተው ይሄ ነገር ይሄ ስሜን አይደለም ተው ሲባባሉ ሶስተኛ ሰው መጣና እንዴ እናንተ ትልልቅ ሰዎች ናችሁ ለምንድን ነው የምትጣሉት? ይሄ ነውር እኮ ነው ሲላቸው ኧረ ጠብ አይደለም አሉ። ስም ተዘዋውሮብን ወደ ቦታው ለመመለስ እየታገልን ነው አሉ ይባላል። ስም ተዘዋውሮ ገባችሁ? ሽብርተኛ የምትለዋ ስም ያለ ቦታዋ ገብታ ስንት ሰዎች ተሰቃዩባት፣ ስንት ሰዎች ወፌ ላላ ተዘቀዘቁባት። ያለ ቦታዋ ላልሆኑ ሰዎች ተሰጥታ፣ እግዚአብሔር ይመስገን ባለቤቶቹ ተገኙ። አያችሁ፣ ስሙ ወደ ቦታው ገባ። 5 ሚሊዮን ህዝብ መሪው ያደረገለትን ውለታ ለማመስገን ሲወጣ ቦምብ ታጥቆ የሚመጣ መኪና ካለ ባለቤቱ ተገኘ። ተመልከቱ፣ ባለቤቱ ተገኘ። ስንት ተዘዋውሮ ነበረ። ስንት ሰዎች በዚህ ስም ተጎዱ። አንዳንድ የማውቃቸው ሰዎች ነበሩ፣ ስማችንን ቀይሮ የሚሉ ነበሩ፣ አሸብር የሚባሉ ሰዎች። ይህ ስም ሲጠራ ሰው እየሸሸን ተቸገርን፣ ምን ይሻላል ይሉ ነበር። አሁን ባለቤቱ መጥቷል፣ የሚያሰጋ ነገር የለም። ባለቤቱ ስለመጣ የኢትዮጵያ ፓርላማን እነገሌ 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 thank you በቃ አንስተንላችኋል፣ የእናንተ ስም አይደለም አላቸው። በቀደም ዕለት ስሙን ለባለቤቱ ሰጠው። ይሄ ተመስገኑ። ይሄንን ፀሐይ እንድንሞቅ ያደረገ አምላክ፣ ይሄንን እውነት እንድናይ ያደረገ አምላክ ክብር ምስጋና ለሱ ይሁን። ስለዚህ አሁን ደግሞ ከባድ ጸሎት የሚያስፈልግን ሰዓት አለ። ይህ እንግዲህ የፖለቲከኛው የነ ሽብርተኛ የናሸብር የነ በጥብጥ አለቀ፣ ተዘግቷል። አሁን ደግሞ አዎ የተቋጠረ ቋጠሮ አለ ሊፈታ የሚገባው። ይሄውም የቤተ ክርስቲያናችን ጉዳይ ነው። የኢትዮጵያ ቤተ ክርስቲያን በሁለት ተከፍላ በሁለት ሲኖዶስ የአሜሪካ የኢትዮጵያ ተብላ ይኸው 26 ዓመት አስቆጥራለች። ስለዚህ ይሄ ደግሞ ቋጠሮ ሊፈታ በቀጠሮ ላይ ነው ያለነው። ስለዚህ ይሄ ደግሞ ተሳክቶ ቤተ ክርስቲያናችንም አንድ እንድትሆን ልዩነት እንዲጠፋ በሁለቱ ቅዱሳን ፓትርያርኮች ያለው ልዩነት በውይይት በመልካም ንግግር ተፈቶ ወንድሜ ወንድሜ ተባብለው መንበሩ አይጠብም። ፍቅር ካለ የሚጠብ ነገር የለም። ለፍቅር ቦታ ካለን እኛ እንኳን ሁለት ፓትርያርክ 10 ፓትርያርክ ማስተናገድ እንችላለን። ፍቅሩ ነው የሚያስፈልገን። ቀኖናውም ጊዜ የሚሰራው ነው፣ ወቅት የሚሰራው ነው። አባቶች ሊያቃኑት የሚችሉ ነው። ወደን አይደለም ሁለት ፓትርያርክ ያገኘነው፣ ጊዜ የወለደው ጊዜ ያመጣው ነው። በእኛ ፍላጎት አልመጣም። ስለዚህ እንዲህ አይነት ደግሞ ደግ ዘመን ሲመጣ፣ መልካም ዘመን ሲመጣ፣ መልካም የሀገር መሪ ሲመጣ እንኳን ከሀገሪቱ ከሕዝቡ ከፖለቲካ ጉዳይ ተሻግረው ነው ጠቅላይ ሚኒስትሩ የኢትዮጵያ ቤተክርስቲያንም በሁለት ተከፍላለች፣ ወደ አንድነቷ ልትመለስ ይገባታል ብለው ነው በአደባባይ የተናገሩት። እንዲህ አድርጎ የሚያስብልን መሪ ሲገኝ ተመስገን። ለዚህ ነው እኮ የምንጸልይላቸው እድሜ የምንለምንላቸው በዚህ ምክንያት ነው። ይህም መታደል እኮ ነው። የምንጸልይለት መሪ ማግኘትም መታደል ነው። እስከ ዛሬ ድረስ የምንጸልይባቸው ነበሩ፣ የምንጸልይለት አልነበረንም።
ይሄ እድል ነው የምንጸልይለት፣ ያኑርህ በመንበር ያቆይህ የምንለው ሰው ማግኘታችን መታደል ነው ወገኖቼ፣ መታደል ነው። ክብር ምስጋና ለሱ ይሁን። ስለዚህ አሁንም የቤተ ክርስቲያናችን አንድነት እንዲመጣ ሁላችሁም በዚህ በ15 ቀን ጊዜ ውስጥ ከኢትዮጵያ ብፁዓን አባቶች ይመጣሉ። እዚህ ያሉት አለ፣ እርቀ ሰላሙ ይፈጸማል ብለን ተስፋ እናደርጋለን። በጸሎታችሁ አስቡ፣ በጸሎታችሁ እርዱ። አዎ። ስለዚህ እግዚአብሔር አምላክ በሀገራችን የተጀመረውን ይህን ሰላም፣ ፍጹም የሆነ ሰላም፣ ሁሉን ያረጋጋ፣ ዓለምን ያስደነቀ፣ ዓለምን ያስደነቀ፣ በመወለዱ ምክንያት ብዙዎች ደስ ይላቸዋል እንደተባለ ዮሐንስ፣ በእኚህ ጠቅላይ ሚኒስትር ብዙዎቹን ደስ ብሏቸዋል። ጥቂት ደግሞ የከፋቸው ካሉ ይለማመዱታል ደስታውን፣ ግድ የለም። በአንድ ጊዜ ለመምጣት መቼም ሰው anesthesia ውስጥ፣ ይሄ ኮማ ውስጥ ያለ ሰው እስኪነቃ ትንሽ ብዥ ይልበታል። አንዱ ሰው ሁለት ሶስት ይሆንበታል። ሲስተካከል ያውቀዋል ያለበትን። ያለበትን ሲያውቅ ደግሞ ይረጋጋል። እግዚአብሔር መረጋጋትን እንዲሰጣቸው እንለምናለን። ሁሉንም ወደ ልቦና ይመልስልን። የኢትዮጵያን አንድነት፣ የሕዝቡን አንድነት፣ ፍቅር መድኃኔዓለም ያጽናልን። የመጥምቁ በረከት አይለየን፣ ይቆየን። ከዚህ በኋላ እንግዲህ ወንድማችን ዘማሪ አሁን መዝሙር አለ፣ በሱ የሚያቀርብልን ታዲዮስ፣ የእሱን መዝሙር ሰምተን በሊቃውንቱ ሽብሸባ ታቦተ ሕጉን እናከብራለን። እግዚአብሔር ከሁላችን ጋር ይሁን።